ቀጣይ ደግሞ ወደ ፌስ እንሂዳ። ይችም ጥንታዊት ከተማ ነች የሞሮኮ። ቀን ወደ 9 ሰዓት አካባቢ ነው እዚህም የደረስኩትና አስጎብኚው የሰረዘው እዚህ ከተማ ላይ ነበረ። ከዛ በኋላ ሌላ ሰው ጋር ተጻጽፌ ደግሞ አሉ እንደዚህ የሚሰሩ፣ በነገራችን ላይ walkingtours.com አለ፣ GuruWalk አለ፣ የተለያዩ አሉ እንደዚህ የሚያደርጉ። Walking tour ለሚፈልጉ ሰዎች እነዛን መጠቀም ይችላሉ። ያው ቀድሞ ማስያዝ ነው። ቅድሚያ የሚከፈል ነገር የለም። ከሄድክ በኋላ ነው tip የሚደረገው፣ ጉርሻ ትሰጣለህ ማለት ነው። የተመቸ ግዴታ አይደለም ማለት ነው። ዝም ብለህም መሄድ ትችላለህ ካልደበረ።
ፈጣጣ እኮ።
አንዳንድ ጊዜ ለምሳሌ ወደ 30 ሰው እንደዚህ 20 ሰው ሊሆን ይችላል። አንዳንዴ በመሀል ሰው ሊቀር ይችላል። አንዳንዱ ሊደብረው ይችላል፣ ወይ የሆነ ጉዞ ይኖርበታል፣ የሆነ ቀጠሮ ይኖርበታል። እንደዛ የሚያደርጉ አሉ። እስከ ግማሽ ሄደውም tip ሰጥተው ሊሄድ ስለሆነ ብለው ተሰናብተው እንደዚህ የሚሄዱ ሰዎችም አሉ። አንዳንዱ ዝም ብሎ የሚጠፋም አለ፣ tip ሳይሰጥ የሚሄድ አለ። ያው በተለያየ አይነት ሰው አለ እና እኔ እንደውም ካለቀ በኋላ ሁሉ tip ኦች ወስጄ ጋብዤ ምን ብዬ ነው የምታውቀው። እንደዛ ካገኘህ በተለይ አሪፍ ነው። እኔ ብዙ ጊዜ እንደዛ አደርጋለሁ። ወደ መጨረሻ አካባቢ ከቀረን እና የሚሄድበት ከሌለው አብረን ወይ ምሳ ልንበላ እንችላለን ወይ ሻይ እንጠጣለን። ከዛ የዛ ከተማ ሰው ስለሆነ አብሮ የሆነ ቦታ የተለየ ቦታ ሊወስድህ ይችላል። እንደዚህ እንደዚህ ጥቅም አለው። ከነበርኩበት ከመናኸሪያ፣ ከአውቶቡስ መናኸሪያ ወደ ሆቴሉ ብዙ ሩቅ አልነበረም። መዲናው ግን ከመሀል ከተማው ይርቃል። ዋናው የሚጎበኘው ቦታ ማለት ነው፣ ጥንታዊው ከተማ።
በረራ ኢትዮፒካ ሊንክ።